ተከርቸም ደራሲ ይስማዕከ ወርቁ፣ አዘጋጅቼ የማቀርብላችሁ እኔ ሰለሞን አለማየሁ ነኝ። መልካም ጊዜ። ሰላም ሰላም፣ ውድና የተከበራችሁ የተከርቸም ትረካ ተከታታዮች እንደምን ሰነበታችሁ? በባለፈው ሳምንት የክፍል 3 ትረካ አሉላ ከባህር ዳር ወደ አባ ሰባጋዲስ መምጣቱን፣ በሌቦች ሊዘረፉ እንደነበር ፍራቻቸውን ለሱ እንደነገሩት፣ እንዲሁም ሲጨነቁበት እና ሲደግሱት የነበረውን መጽሐፍ ላሉላ አስረክበው መለያየታቸውን ሰምተናል። ዛሬ በክፍል 4 ትረካ ምን እንደሚሆን አብረን እንከታተል። ጸጥታ፣ አስፈሪ ጸጥታ። በአካባቢው ረጭ ማለት የተነሳ የልብ ምቷ ሳይቀር ይሰማታል። ዝናብ እንደመታው ከበሮ ድምፁን አለዝቦ ድፍ ዱፍ ድው ድም። የጋመ ትንፋሿ እንፋሎት ወፍራም ከናፍሯን እየተረከከ ሰፋፊ ቀዳዳዎች ያሉት አፍንጫዋን አፎት በላቦት አወርዝቶታል። እግሯ በደመ ነፍስ ያላሰበችውን ይረግጣል። ፈርታ አታውቅም። ዛሬ ግን ያለ ወትሮዋ ፍርሃት በሰራ አካላቷ ነግሷል። የግንቦት ወር ፀሐይ መንደሩን ሀገረ ገሞራ አስመስለዋለች። በቀትር ነጠላዋን ተከናንባ ከቤቷ ስትወጣ ዣንጥላ መያዝ እንዳለባት የሚያስብ ልብ አልነበራትም። እግሮቿ ከጋለው ልም አፈር ላይ ሲያርፉ የጠማማ ጣቶቿ ቅርጾች መንገዱ ላይ ይቀራሉ። ቆማ ወደ ኋላዋ አየች። ከዱካዋ በቀር የሰው ዳና የለም። የተቃጠለ እግሯን ወደ አባይ ውሃ ከታ አቀዘቀዘችው። የጋለን ብረት ውሃ ሲነካው እንደሚያሰማው ድምፅ ከእግሯ የሰማች መሰላት። ትሽ እግሯን አመድ አስመስሎት የነበረው አፈር ጥርግ ብሎ አባይን ተከተለ። ደብረ ማርያም ገዳም ለመድረስ ገና ይህን ግዙፍ ወንዝ በታንኳ መሻገር አለባት። ደብረ ማርያም ከባህር ዳር ከተማ ዳርቻ የምትገኝ ደሴት ናት። አብዛኛው የደሴቷ አካል ከጣና ሐይቅ ጋር የተዋሰነ ሲሆን በደቡባዊ ምስራቅ ግን የአባይ ወንዝ ተጠምጥሟት ያልፋል። የአባይና የጣና ሐይቅ መለያያና የብዙ ቅርስ ጎተራ በመሆኑ ዘወትር ጎብኚዎች በትናንሽ ጀልባዎች ወደዚች ገዳም ይተማሉ። ወደ ማዶ አሻግራ ስታይ ባለታንኳው ተዘራ ቁሜ ትልቁ ዶቅማ ስር ተኝቷል። ጠራችው። እንደ መባነን ብሎ ዓይኑን እያሻሸ ተነሳ። ሊያሻግራት ታንኳውን እየቀዘፈ መጣ። አባይ ደፍርሷል። በጣና ላይ መቀነት መስሎ ቁልቁል ይውዘገዘጋል። ታንኳውን ሊነጥቀው ይታገላል። አባይ ቁልቁል ሲጎትት ባለታንኳው ሽቅብ ይቀዝፋል። አሻገራትና ወደ ደብረ ማርያም ቤተ ክርስቲያን አመራች። ከደጀ ሰላሙ እንደደረሰች ሳትሳለም ወደ ዕቃ ቤቱ ሄደች። ያረገዘችው ሐሳብ ራሷን እንደ ዲያብሎስ እንድትቆጥር አድርጓታል። ያንን ሐሳብ እንዳረገዘች ብትሳለም ስግደቷና ጸሎቷ እንኳን ከእግዚአብሔር ደጅ ከጽዱ ዛፍ ቅጠል እንደማይደርስ አምናለች። ወደ ዕቃ ቤቱ ላይኛው በር ስትመለከት አባ ሰባጋዲስ የሉም። በቤተ ክርስቲያኑ ቅጽር ውስጥ ከወፎች ዝማሬ በቀር የሚሰማ የለም። ከትልቁ ጽድ ላይ ከተሰበሰቡ አሳ አውጪ አሞራዎች በቀር የሚታይ ነገር አጣች። የነፍስ አባቷ አባ ሰባጋዲስ የት ገቡ? ዛሬ እርሳቸውን ማግኘት አለባት። ዓይኖቿ በየዛፉ ስር ባዘኑ፣ የሉ። በዕቃ ቤቱ ጀርባ ሱባኤ ሲገቡ የሚዘጉባት ቤት እንዳለች ስለምትሰማ ወደዚያው አቀናች። አባ ሰባጋዲስ ዘግተው ከሆነ የዶለተችው ሁሉ ቅዠት፣ የጸነሰችው ዓላማም ጭንጋፍ ሲሆን ተሰማት።
አባ ሰባጋዲስ ከዘጉ ለሰው የሚታዩት ከብዙ ጊዜ በኋላ በመሆኑ በ11 ሰዓት ለነፍስ መያዣ በትንሿ መስኮት መቁነን ከሚያቀብላቸው ከዲያቆን አሉላ በቀር ወደዚች ጸሎት ቤታቸው የሚቀርብ ማንም የለም። አሉላ ብዙ የማያውቃቸው ሚስጥሮች ባይኖሩም ለአባ የቅርብ ተላላኪና ታማኝ ዲያቆን ነው። እርሱም ቢሆን በመስኮት መቁነን ቢያቀብል እንጂ በበሩ በኩል ያለ ሰዓቱ አይገባም።
አባት ለመሆን ራስህን አዘጋጅ። ሁልጊዜ ልጅነት የለም። እኔ እየደከምኩ ዓይኖቼም ጉም እየለበሱ ነው። ልቦናዬም የዝንጋኤ ዳዋ እየዋጠው ነው። አባቶቼ ያወረሱንን ቅርስ ሜዳ ላይ በትኜ መሞት የለብኝም። ሰሁ መጽሐፍትን መርምር፣ ለሌላ የማስረክበው አይሆንም። ቀጣፊ ወንበዴ ነው ብዙ። እንኳን ሰጥተኸው ሸሽገህም ጉሮሮህን አንቆ ቅርስ ሽጦ ሊበላ ይጣደፋል። ስለ ነገ ይቅርና ከአንድ ደቂቃ በኋላ ለሚከሰተው ኩነት እንኳ ቆም ብሎ አያስብም
በማለት በእውቀት እየኮተኮቱ አባትነት የሚያለማምዱት አሉላን ብቻ ነው። የመጽሐፍቱን ትርጓሜ ከእርሳቸው ጠንቅቆ ተምሯል።
የፈረንጆቹን አፍ ብታጠና፣ ስለ ዘመናዊው ዓለም ብታውቅ፣ ታሪካችንን የበለጠ ልታስተዋውቅ፣ አንተም በእውቀት ልትተልቅ ትችላለህ
ብለው አባ ሰባጋዲስ ስለመከሩት ባህር ዳር ከተማ አስኳላ ትምህርት ቤት ገብቶ እየተማረ ነው። በዚህ ዓመት የ12ኛ ክፍል መልቀቂያ ፈተና የሚወስዱበት ጊዜ በመሆኑ ባህር ዳር ከተማ ቀበሌ 10 አካባቢ በተከራያት ትንሽ ክፍል ውስጥ ከደብተሮቹ ጋር እንደ መዥገር ተጣብቆ ይውላል። ሴትየዋ ካሉላ በቀር ማንም ከማይሄድበት ጸሎት ቤቷ ታዛ ጥግ ቆማ አዳመጠች። የሚያንጎራጉር ድምፅ ሰማች። አባ ሰባጋዲስ ስለመሆናቸው አልተጠራጠረችም። ወደ በሩ ተጠጋች። አባ ሰባጋዲስ በሩን ከፍተው ለሰው ሸክም የሚታክት የብራና መጽሐፍ ዘርግተው ያነባሉ። ቀና ብለው አይተው
ስብሐት ለአብ ወለተ ጴጥሮስ ወደዚህ እኳ አይመጣም
አሉ። ድፍረቷ ገርሟቸው። ዓለማዊው ስሟ መርጊያሽ ቢሆንም እርሳቸው ግን እንደ ንስሐ አባትነታቸው የሚጠሯት በክርስትና ስሟ ነው፣ ወለተ ጴጥሮስ እያሉ። ይቅርታ አባቴ፣ የምልከው ሰው አጥቼ ነው አለች። የተከናነበችውን ነጠላ ከራሷ ላይ እያወረደችና መስቀላቸውን ልትሳለም እያጎነበሰች። መስቀል መሳለሙን ፈልጋ ሳይሆን ብዙ የሚወራላትን የጸሎት ቤታቸውን ውስጥ ለማየት ነበር ያጎነበሰችው። ነገር ግን ስለፈራች ከፊት ለፊት ከሚታየው ከአቡነ ገብረ መንፈስ ቅዱስ ስዕል በቀር ሌላ ማየት አልቻለች።
መጣሁ፣ ዕቃ ቤቱ ዘንድ ጠብቂ
ብለው ፈጠን ብለው ተነሱ። እንኳን በሴት እግር ከቄስ እግር እንኳ ተረግጦ የማያውቀው የጸሎት ቤታቸው ደጅ በመረገጡ በመጠኑ ተበሳጩ። ዙሪያ ገባውን በመስቀላቸው ከባረኩ በኋላ ቢጫ ልብሰ ምንኩስናቸውን እንደለበሱ የነሐስ መስቀላቸውን ይዘው ወጡ። ዕቃ ቤቱ በር አካባቢ የተቀመጠችው መርጊያሽ አባ ሰባጋዲስ ሲመጡ ተነስታ ቆመች።
ምን አዘለቀሽ ዛሬስ?
አሏት፣ ወንበራቸውን ወደ ዕቃ ቤቱ በር እያስጠጉ። መርጊያሽ የነፍስ ልጃቸው ብትሆንም አንድ ቀንም እንኳ ኃጢአቷን ተናዛ አታውቅም። አበስኩ ገበርኩ ንስሐ ይስጡኝ የሚሉ ቃላት ከአፏ ወጥተው አያውቁም። ጠይም ፊቷ ይበልጥ ከሰል ስለመሰለ የኃጢአት እድፍ ያጠቆራት መሰለቻቸው። አሳዘነቻቸው። እንድትረጋጋ ብሩህ ፊት ለማሳየት ሞከሩ። ከዓለማዊ ኑሮ የተላቀቁባትን ቀን መረቋት። እንደ መርጊያሽ መጥቆር፣ መጸጸት፣ ለመናገር ማፈር መንቀጥቀጥ፣ እጅን በኃጢአት አረንቋ ነክሮ ሕሊናን በቅርንጭጭቱ መቁረጥ፣ ይህ ሁሉ በእርሳቸው ዘንድ አለመኖሩ አስደሰታቸው። የእሷን እድፍ ሊያጸዱ እያሰላሰሉ ሳለ ነገ አቡዬ የኔ ስለሆኑ ትንሽ እንቡሽቡሽ መሳይ ቀምሰው ይመለሱ ብዬ ነው አለች የነጠላዋን ዘርፍ እያጥመዘመዘች።
ልጅ፣ ይሄ ነበር ያስጨነቀሽ? እኔ እኮ ምን ፈተና ገጠመሽ ብዬ ፊትሽ ጠቁሮ ሳየው ደንግጬ ነበር። ለእሱማ ነገ ስዘክር መቅመሴ ይቀራል
አሉ ቤተ ክርስቲያኑ ላይ ያረፈችውን ድንቅዬ ወፍ እየተመለከቱ።
እሱስ ልክ ነው፣ ግን ዛሬስ ቢሆን ትንሽ አፍዎትን ቢያጥኑት ብዬ ነው
አለች። ዓይኗ ከዓይናቸው ስለተገጣጠመ ማንም ቀና ብሎ ለማየት የማይደፍራቸውን የተዳፈረች መስሎ ስለተሰማት ሸምቀቅ ብላ ወዲያው የሁለቱም ዓይኖች በደጀ ሰላሙ ወደ ገቡት እንግዶች አተኮሩ። አባ ሰባጋዲስ
በይ እንግዶቹን ልሸኝና እንሄዳለን
ብለው የማጭድ ቅርጽ ያለውን የቤተ ክርስቲያንን መክፈቻ እያቁለጨለጩ ተነሱ። አራት ፈረንጆች ከአንድ አበሻ አስተርጓሚ ጋር ሳይሳለሙ ወደ ቤተ ክርስቲያኑ በር ተጠጉ። ከፈረንጆቹ እጅ ሳንቲምና ከረሜላ የለመዱ ሕፃናት ከኋላቸው እየተንጋጉ አብረው ወደ ቅኔ ማህሌቱ ገቡ። Madam, give me money አለች አንዲት ሕፃን ወደ ወንዱ ፈረንጅ ከወጥ እንጨት የምትቀጥን እጇን እየዘረጋች። ፈረንጁ ማዳም ስላለችው ፈገግ አለ። No money ሲል እጁን አወናጨፈ። የሕፃናት ጩኸትና ልመና ሲበረታበት የቤተ ክርስቲያኑ ጥበቃ ከምዕራብ በኩል መጥቶ ሕፃናቱን ራስ ራሳቸውን እየኮረኮመ ከግቢው ጠራርጎ አስወጣቸው። አባ ሰባጋዲስ የማጭድ ቅርጽ ባለው ጥንታዊ መክፈቻ ትልቁን ጓጉንቸር ከፈቱና እንግዶችን ወደ ቅዱሱ ገቡ። መቅደሱንም ከፍተው ጥንታዊ ቅርሶችን ወደ በሩ አቀረቡ። በሀበሻው አስተርጓሚነት ስለ ገዳሟና ቅርሶቹ ለእንግዶቹ ገለጻ ማድረግ ጀመሩ። አስተርጓሚው እርሳቸውን በማግኘቱ ተደስቶ ስለ ገዳሟ ታሪክ የሚያውቀው አንዳች ነገር የለም። አብዛኞቹ አስተርጓሚዎች በዘልማድ ታሪክ ሲያበላሹ ያልተሰራውን ተሰራ፣ የተሰራውን አልተሰራም እያሉ እዚሁ ኢትዮጵያ ውስጥ የተሰራውን ከኢየሩሳሌም ወይም ከሌላ ሀገር የመጣ በማለት ለማዋደድ ሲሞክሩ፣ ክፍለ ዘመኑንና የነገስታቱን ስም ሲያደባልቁ፣ በአንዳንድ ታሪክ አዋቂ ጎብኚዎች በጥያቄ ሲጨናነቁ ነጭ ላብ ሲያለባቸው ስለሚያይ እንግዳ ይዞ ሲመጣ እንደ ማንኛውም አስጎብኚ አባ ሰባጋዲስን በማግኘቱ ከጎብኚዎች እንዳንዱ ሆነ።
እግዚአብሔር እንኳን ወደዚች ቅድስት ስፍራ በሰላም አደረሳችሁ
አሉ አባ ሰባጋዲስ ማስጎብኘቱን ሲጀምሩ።
ይህች አሁን የምትጎበኟት ገዳም ከባህር ዳር ከተማ ሰሜናዊ ምስራቅ አቅጣጫ በጣና ሐይቅ ዳርቻ የምትገኝ ጥንታዊት ገዳም ናት። ወደ ደሴቷ ለመግባት ከፊል ነዋሪዎቿ አባይ ማዶ ስለሚገኙ አባይን በታንኳ መሻገር አለባቸው። ይህች ታሪካዊት ገዳም የተመሰረተችው በአፄ አምደ ጽዮን ዘመነ መንግስት ከ1307 እስከ 1337 ዓመተ ምህረት ባለው ጊዜ ውስጥ ነው።
ፈረንጆቹ ካስተርጓሚው የሚነገራቸውን ሰበርባራ ቃላት እያቃኑ ይመዘግባሉ። ከባለፈው ስብሰባ በኋላ በተወሰነው መሰረት ብዙ የሚዘረፉ ውድ ቅርሶች መኖራቸውን ሲያውቁ ቆጥረው ይረከቡ ይመስል አንድ ባንድ የቅርሶቹን አይነት ይመዘግቡ ጀመር።
ይህችው ገዳም ሌላ ሁለት ስም አላት። ጉማሬዎች ስለሚበዙባት ጉማሬ ባህር፣ ከአራቱ አፍላጋት አንዱ የሆነው ጊዮን የአባይ ወንዝ የጣናን ሐይቅ ውሃ ሰንጥቆ ተሻግሮ የሚወጣባትና የሚለይባት በመሆኗ አባይ ራስ ትባላለች።
ቀጠሉ። አባ ሰባጋዲስ ቁንጽል ታሪክ አይወዱም። የሚያዳምጣቸው ካገኙ የታሪክ ስልቻቸውን ፈተው እንካችሁ ቅድስት አገራችሁን እወቋት፣ እነሆ ከታችኛው ጥልቅ እስከ ላይኛው ሰርቅ ያለውን ማንነታችሁን እወቁት ይላሉ። ማስረዳቱን ቀጠሉ።
ሰባቱ ከዋክብት በሚል መጠሪያ የሚታወቁት የሃይማኖት አባቶች ካቀኗቸው ገዳማት አንዷ ናት። አቡነ ዘካርያስ ደብረ ገሊላን፣ አቡነ ፍቅረ እግዚእ ዮሐንስ ጣና ቂርቆስን፣ አቡነ አሳይ ምንዳባን፣ አቡነ ሂሩተ አምላክ ዳጋ እስጢፋኖስን፣ አቡነ በትረ ማርያም ዘጌን፣ አቡነ ዘዮሐንስ ክብራን ገብርኤልን ሲመሰርቱ አቡነ ታዲዎስ ደግሞ ይህችን ደብረ ማርያምን ገደሙ፣ አቀኑ። አቡነ ታዲዎስ ሕዝቡን ደሴቷ ውስጥ በዶማ እንጂ በበሬ እንዳያርስ አዘዙ። አሁንም በሬ እዚች ደሴት ውስጥ ተጠምዶ በጅራፍ ቆዳ ውስጥ ይላጥ አይገረፍም፣ በበሬ አይታረስም። በዚች ገዳም ውስጥ ጅራፍ አይጮህም፣ እባብ አይናደፍም። አቡነ ታዲዎስ አውግዘውታልና። ታዲያ እኮ እባብና ዘንዶ ሞልቷል፣ ግን ቢረግጡት እንኳን ቀና ብሎ አያይም
እያሉ ስለ አካባቢው ገለጻ ካደረጉ በኋላ ጥንታዊ መቅረጾችን፣ መስቀሎችን፣ ንዋየ ቅድሳትን፣ ጥንታዊ መጻሕፍትን እንደ ስንክሳር፣ ታምረ ማርያም፣ መዝሙረ ዳዊት፣ አርባዕቱ ወንጌላትንና ሐዲስ ኪዳን የመሳሰሉትን ከትልቁ አትሮንስ ላይ እየዘረጉ አስረዷቸው። ከታሪክ የሚበቃቸውን ያህል ጨለፉላቸው። አራቱ ጣሊያናውያን በጉብኝቱ የተደሰቱ ይመስላሉ። የያዙት ካሜራ ፎቶ ማንሳቱን እስከ መጨረሻው አላቆመም ነበር። አባ ሰባጋዲስ እንግዶቹን ከሸኙ በኋላ መርጊያሽን ተከትለው ወደ ቤት ሄዱ። አባይን በተዘራ ታንኳ ተሻገሩ። ቤቷ ሲደርሱ ጠላ በኮልባ ዋንጫና ዳቦ በመሶበ ወርቅ አቀረበች። ጸሎት አድርሰው ዳቦውን ቆርሰው ከጠላው ተጎነጩ።
እስቲ ብሉ፣
ኧረ ለጋ ነገር ነው አለች መርጊያሽ ወደ ጓዳ እየገባች።
ተይው፣ ከሚበስልበት ይበስላል
አሉ እየተጎነጩ። ቤቱ ቀዝቅዟል። ዳፍንት መስሏል። አልጋ ላይ ነጭ ጋቢ ለብሶ የተኛ ሰው አለ።
ማንን አሞት ነው?
አሉ ወደ አልጋው እየተመለከቱ። የታመመ አይደለም፣ የኔዋ መስከረም ናት።
ምን ነው በደህና ነው በቀኑ የተኛች?
ባህር ዳር ትምህርት ሰንብታ ስለመጣች ደክሟት አሁን ነው የተኛች አለች። አሁንም ማጀት ውስጥ ጉድ ጉድ እያለች። መስከረም ከቀድሞ ባሏ የወለደቻት የመጀመሪያዋና የመጨረሻ ልጇ ናት። ከአሁኑ ባሏ ካሳ አጥማጁ ይበልጣል፣ ልጅ አልወለደችም። መርጊያሽ ወደ ደብረ ማርያም የገጠር ቀበሌ ከመምጣቷ በፊት ባህር ዳር ከተማ መሃል በሚገኘውና ኮሸኮሽ ተብሎ በሚታወቀው የጠላና የዳንኪራ መንደር ውስጥ ጠላ ቤት ከፍታ ነበር። የመስከረምን አባት የቀድሞ ባሏን አበራን የተዋወቀችው ጠላ ቤቷ እየመጣ ሲጠጣ ነበር። ወታደር አበራን አንድ ጣሳ ጠላ ቀድታ ሁለት ጣሳ ጨዋታ ትመርቅለት ጀመር። አበራ ቅዳሜ እና እሁድ ከካምፕ እየሾለከ ከመርጊያሽ ጠላ ቤት አይቀርም። ጓደኞቹ ፈቃድ ሲያገኙ ወጥተው የባህር ዳር ሆቴሎችን አዳርሰው በአንድ ቀን ያለ የሌለ ገንዘባቸውን ሲበትኑ፣ አበራ ግን መርጊያሽን በመተዋወቁ ከእርሷ ጋር ሲስቅ ሲጫወት ውሎ ወደ ካምፑ ይመለሳል። አንድ ቀን ሲጠጣና ሲጫወት ውሎ ከመሸ ለመሄድ ሲነሳ የመርጊያሽ አይኖች እንዲያድር ተማጸኑት። አንድ ቃል ሳይለዋወጡ በአይን መስተጋብር ብቻ ለማደር ወሰነ። ከመርጊያሽ ጋር አድሮ ጠዋት ወደ ካምፕ ሲገባ አለቃው ቀኑን ሙሉ ውሃ በጀሪካን ሲያመላልስ እንዲውል በማድረግ ቀጡት። ሱሪውን ሸብሽቦ ውሃ ሲያግዝ ዋለ። እርም ሆኖት አልቀረም። በየሳምንቱም ወደ መርጊያሽ ጠላ ቤት ማቅናቱን አልተወም። ከአንድ ወር ቆይታ በኋላ መጸነሷን አረዳቸው። ስለ ቸኮለች ብዙ ሴቶችን እንደሚያደርጉት የገንዘብ ፍለጋ ስልት መሰለውና አስጠላቸው። ስለ እርሷ ጥሩ ነገር ማሰብ አቆመ። ከዚያ ቀን ጀምሮ ከመርጊያሽ ጋር ተያይቶ አያውቅም። የውሃ ሽታ ሆነ። መርጊያሽ አርግዛ አልቀረችም። ሴት ልጅ ከነቃጭሉ ዱብ አደረገች። መስከረም ገና በጨቅላነቷ ነበር ይበልጣል የእንጀራ አባቷ የሆነው። መርጊያሽ ይበልጣልንም ያወቀችው እዛችው ጠላ ቤቷ ነበር። አሳ አጥማጁ ይበልጣል አሳውን እያዞረ ሽጦ በሮ የሚገኘው ከመርጊያሽ ጠላ ቤት ነበር። ሳትውል ሳታድር ባህር ዳር ቀበሌ 6 የነበረችውን ጠላ ቤቷን ዘግታ ከይበልጣል ጋር ተጠቃለለች። ደብረ ማርያም ገባች። ከከተማው ባይርቅም ትንሽ ገጠር ሆነባት። ቤታቸውን አባይ ዳር ሰርተው ባሳ ማስገር መተዳደር ጀመሩ። ይበልጣል ነጋ ጠባ ከጣና ጋር ይፋጠጣል። መረቡን ይጥላል፣ ይኖራል፣ ያኖራል። አሳውን እያሰገረ ፈረስ ያስጋልባል የሚባልለት ቆርቆሮ ቤት ሰራ። የጋራ ልጅ ስለሌላቸው መስከረምን ልክ እንደ አብራኩ ክፋይ ነው የሚያያት። መርጊያሽ ግን የእርሱን ልጅ ከመጀመሪያዎቹ 2 ዓመታት በኋላ አንቅራ ተፍተዋለች። ብዙ ጊዜ ከቤተ ክርስቲያን አገልግሎት የማይለየው አሉላ ግን በእንጀራ እናቱ መርጊያሽ የሚደርስበትን በደል ከመጤፍ አይቆጥረውም።
ታዲያ አሉላ አብሮ አልመጣም?
አሉ አባ ሰባጋዲስ። ና ተብሎ ነበር፣ ጥናቴ ይበልጥብኛል አልመጣም ብሎ ቀረ እንጂ አለች ውሸቷን።
አይ የእሱ ነገር መቼም የትምህርቱ ነገር አይሆንለት። እንኳንስ ዛሬ ቀድሞም ቢሆን እንቅልፍ የለው። ጠይቆ አይታክተው። ሌላው ተማሪ አመት 2 ዓመት የሚፈጅበትን እርሱ በወር ካላወቅኩት አልተኛም የሚል ትጉ ልጅ ነው
አሉ። ያሉላን ትጋት ቀድሞ የመጽሐፍት ትርጓሜ ሲያስተምሩት የነበረውን ቀለም ተቀባይነት እያስታወሱ። መርጊያሽ ምንም እንኳ አሉላ የበደላት ነገር ባይኖርም የእንጀራ ልጅ በመሆኑ ብቻ ስለምትጠላው ወሬውን ለማስቀየር ብላ ይጠጡ እንጂ አለች ዋንጫውን እየሞላች። አባ ሰባጋዲስ
አዛኟን አልጨምርም
ብለው ቢከራከሩ እጃቸውን ይዛ ቀዳችላቸው። እንኳን ሊሰክሩ የቀመሱ ያልመሰሉት አባ ሰባጋዲስ አናደዷት። ሰክረው አያውቁ። ከሰከሩ ካንገታቸው ወዝ በጠገበ ሰንሰለት ያሰሩት የቤተ ክርስቲያን ቁልፍ በወንበዴዎች እጅ ይወድቃል ብለው ይሰጋሉ። ከዚያም የገዳሟ ቅርስ ለምልክት ሳይገኝ ይዘረፋል ብለው ስለሚያስቡ ከመጠን በላይ አይጠጡ። ለአያሌ ዓመታት ያህል በዚች ገዳም ሲኖሩ ሰክረው ሲንዘላዘሉ ያገኛቸው የለም። ከግድግዳው ጥግ አፉን የከፈተውን ትልቅ ጉድጓድ አይተው
ስብሐት ለአብ፣ የምን ጉድጓድ ነው?
ለጋን ማስቀመጫ ብዬ ነው።
ታዲያ ይህን ያህል?
ጋኔ ትልቅ ነው። ለነገሩ ይህን ያህል መቆፈር አልፈለግኩም ነበር። ትንሽ ስቆፍረው ተደረመሰና ሰፊ ሆነብኝ።
እንዲያ እስከሆነ በደንብ በቆፈርሽ።
እንዴት?
ብር ወይም ወርቅ ተቀብሮበት ቢሆንስ?
ኧረ ማን ሊቀብርበት እዚህ ላይ?
ወይ ልጄ፣ አባቶቻችን እኮ ብዙ የቀበሩልን ሀብት ነበር። ነገ ዛሬ ሲሉ ሳያሳዩን አለቁ እንጂ ሞት ቀደማቸው። ታሪካችን፣ ማንነታችን፣ ሀብታችን ሁሉ እንደ አጽማቸው መሬት ውስጥ ሆነ። ለማን ይንገሩት? ትውልዱ ሁሉ ሁሉ መና ሆነባቸው። እኛማ እንኳንስ ለነገ ልንቀብር የዕለት ከርሳችን ከረጢት አልሞላ እያለን ስንዛግጥ እንውላለን። ስንታክት ኖረን ሳይሳካልን መትነን ኧረ ወዲያልኝ
አሉ ጭራቸውን ሽው አድርገው። አይ አባቴ፣ እንኳን የምንቀብረው የምንቆረጥመው አተን ውሃ ውሃ እያለ እስኪ አሁን እስከ መስከረም ወፍጮ የሚከካው ሳያጣ ቋቱ ዱቄት ሳይመትር የሚከርም ማን አለ? ልቅበርስ ቢባል የድሮ ወርቅ ብር አልማዝ ነበር፣ የዛሬው ወረቀት አለች አሁንም ከማጀት።
አይ ልጄ፣ ትውልዱ ቅርሱ ቁርሱ ሆኖ እንጂ መች መቅበሪያ ጠፍቶ። የቀድሞው መቅበሪያ ሌላ፣ የዛሬው መቅበሪያ ሌላ። ይገርምሻል፣ አሁን ይችን የቤተ ክርስቲያን ቁልፍ ላለፉት ዓመታት ስቆይ እንዴት እንዳቆየኋት መድኃኔ ዓለም ነው የሚያውቀው። የማይዝትብኝ የለም። እኔ ለስጋ ልጄ አላወርሰው፣ ልጅ የለኝ። እኔን አንቀው ገድለው ቅርሱን ሁሉ ሸጠው የሚቀራመቱ የሉሶች ከጣና ጠልቀው አሳ ከሚያወጡት አሞሮች ይልቃሉ። አሁንም አጨነቀኝ ልጄ። ሰው አለ ብዬ አምኜ ይህችን ቁልፍ የማስረክበው ሰው አጣሁ። የእናንተው አሉላ ሰው ይሆናል ብዬ የምጠብቀው ልጅ ነው። ሌላውስ ሁሉም ሞላጫ ነው
ሲሉ ከማጀት ፊቱን በጨርቅ የሸፈነ ሰው መጣ። ተወርውሮ ኩርምትምት አድርጎ ያዛቸው። አልሰከሩም። በግድ ካልሆነ በውድ ደማቸው ጠብ ቢል እንኳ ቁልፉን እንደማይሰጡት አረጋግጧል። ካልሰጡት ደግሞ የቀጠራቸውና በብዙ ገንዘብ ሊገዙት የተስማሙት አራቱ ጣሊያናውያን ጉብኝታቸውን ጨርሰው ወደ ሀገራቸው የሚመለሱበት ቀን ቅርብ ነው። አባ ሰባጋዲስን በራሳቸው ቅናት ከምሰሶ ጋር አስሮ በጥያቄ አጣድፋቸው ገባ።
አየህ ልጄ፣ አንተ የቱንም ያክል ስቃይ ብታደርስብኝ በላይ ላይ ያደረው የቀድሞ ጠላታችን ዲያብሎስ እንጂ አንተ አይደለህ
አሉ። ራቁት ሰውነታቸውን ከወገባቸው በላይ ተጋልጦ።
እኮ እኔ ዲያብሎስ? ዲያብሎስስ እርሶ ቀንሰን እናውጣ ይስጡን ስንሎት የማይራሩት ዲያብሎስ
አላቸው። አንዴ ወገባቸውን ይዠልጡ። ከዚህ በኋላ የወጣቸው ቃላት ካሳዛኝ የሰቆቃ ድምፅ ጋር የተቀላቀሉ ነበሩ።
ገብቶሃል? የምትጠይቀኝ እኮ እኔ እናንተ ሰርተን የማንመልሰው ቅርስ ነው። ታሪክ፣ ማንነት፣ አደራ፣ አሻራ። ጥያቄህ ገንዘብ ከሆነ በደሞዜ ካጠራቀምኩት ልስጥህ። አሁንም ከሱ ከጊዜ 300 ብር አለልህ። ታሪክ ዝረፍ ብዬ ግን አላመላክትህም። የምትገድል ስጋዬን እንጂ ስብናዬን አይደለም። እኔ ደግሞ አባቶቼ ለስጋና ደም አልሰበኩልኝም። ያስተማሩኝ ስለ ማንነት ነው። ማንነት፣ ታሪክ።
አጭር ጥያቄ ለአንዴና ለመጨረሻ ጊዜ፣ ቁልፉ በእጄ ነው። ታቦታቱና ትልቁ የአልማዝ መስቀል ብቻ የት እንዳሉ ይነግሩኛል አይነግሩኝም? አለ ግድግዳው ላይ የተሰቀለውን መጥረቢያ አውርዶ ስለቱን እያሳያቸው።
ማየይ